ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ ከቴዲ ጋር የተሰኘው ዝግጅታችን አሁን ይጀምራል። እሺ ቴዲ፣ እንደምን አለ?
እግዚአብሔር ይመስገን። ኤልያስ፣ እንዴት ነህ?
አለሁኝ፣ ሰላም ይመስገን። ያው ዛሬ እንግዲህ እንደተለመደው ወቅታዊ የሆነ ጉዳይ አንስተን እንወያያለን። ከሰሞኑን ደግሞ ያው በተለያዩ ማህበራዊ ሚዲያዎችም መነጋገሪያ የሆነው ያው የአዲስ አበባ ምክር ቤት የበጀት ዓመቱን ማጠቃለያ ጉባኤው ማካሄዱን ተከትሎ ምክር ቤት ውስጥም የተነሱ ሀሳቦች አሉ። ከዛ ውጪም ወቅታዊ የሆኑ ነገሮችን ለማንሳት እንሞክራለን፣ ከዛው ከምክር ቤቱ ስብሰባ ጋር እያይዘን ማለት ነው። So ለመጀመሪያ ያክል እንደው የኮንዶሚኒየም እጣ ባለፈው ሐምሌ 1 ላይ ከወጣ በኋላ ብዙ ውዝግቦች ተነስተውበታል። የግልጽነት ላይ እንዲሁም ቆጥበው ያልወጣላቸው፣ ያልቆጠቡ የወጣላቸው ምናምን የሚሉ ብዙ ክርክሮች ተነስተውበታል። ከዛ ያንን ተከትሎ አሁን አዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊው በዛ ጉባኤ ያለመከሰስ ወይም ደግሞ የሕግ ከለላ መብታቸው እንዲነሳ ተደርጓል። ከዚሁ ከኮንዶሚኒየም እጣ ጋር ተያይዞ። So እስኪ እዛ ላይ ያው የምክር ቤቱንም ውሎ በተከታተልከው መጠን እስኪ ምን ነበረ፣ እንዴት ታየኸው? እዚህ ጋር ከኮንዶሚኒየሙ ተያይዞ የተነሳውን ሀሳብ።
መልካም፣ አመሰግናለሁ ኤልያስ። እንዳልከው የከተማ አስተዳደሩ የምክር ቤቱ ውሎ በአብዛኛው ተጠባቂ የነበረው ከዚህ ከኮንዶሚኒየሙ ጋር በተያያዘ ሊነሳ የሚችል ነገር ይኖራል በሚል ነበር እና አሁን የጠቀስካቸው የዛ ጽህፈት ቤት ኃላፊ ያለመከሰስ መብታቸው እንዲነሳ የተደረገበት አንዱ መንገድ ትንሽ መነጋገሪያ የነበረ ጉዳይ ይመስለኛል። እሳቸውም እንግዲህ በዛው ምክር ቤት ያለመከሰስ መብታቸው ከተነሳ በኋላ ትላንት ይመስለኛል ፍርድ ቤት ቀርበው አንድ የተናገሩት ነገር ነበረ። ይሄ ጉዳይ ከብሔራቸው ጋር የተያያዘ እንደሆነ ጠቅሰው ነበረ። ትግራዋይ ናቸው። ትግራዋይ በመሆኔ ጭምር ነው እንደዛ አይነት ግምት አለኝ ወይም እንደዛ አይነት እምነት አለኝ የሚል አስተያየት ሰጥቷል። እና አንዱ ከምክር ቤቱ ጋር በተያያዘ መነጋገር የነበረው ነገር እሱ ነው ዛሬ የምናየው ማለት ነው። በሌላ መልኩ ከምክር ቤቱ ጋር በተያያዘ ትንሽ መነጋገሪያ የነበረው ለምክትል ከንቲባዋ ቀርበው የነበሩ እና እሳቸውም የሰጧቸው አንዳንድ ምላሾች ነበሩ። በተለይ ይሄ ከተማ ውስጥ መነጋገሪያ ከሆኑ ጉዳዮች ጋር በተያያዘ ማለት ነው። እና እነዚህን ሁለት ነገሮች ነው የምናየው። ለመጀመሪያው ጥያቄ እንግዲህ ያለመከሰስ መብታቸው የተነሱባቸው ሰውዬ ወይም ደግሞ የጽህፈት ቤት ኃላፊ ወይም አመራር እሳቸውን በሚመለከት የነበረው ሁኔታ የምክር ቤቱ አጠቃላይ ድባብ ካየው ያለመከሰስ መብታቸውን ለማንሳት ገና ከመጀመሪያው ጀምሮ የወሰነ በሚመስል አይነት መልኩ ነው ሲስተናገድ የነበረው ማለት ነው። ኃላፊው የራሳቸውን ሀሳብ ተጠይቀው ነበር። የራሳቸውንም ሀሳብ ሲሰጡ ነበረ። በተደጋጋሚ ጊዜ የምክር ቤቱ አፈ ጉባኤ ሲያቋርጧቸው ነበረ። ከዛም አልፎ እሱን ሁሉ ገፍተው ከሄዱም በኋላ ደግሞ የቀጥታ ስርጭቱ ሁሉ እንዲቆም ሆኖ ነበር ማለት ነው። እና ይሄ ትንሽ መነጋገሪያ የነበረ ጉዳይ ይመስለኛል። እና አጠቃላይ ይሄ የኮንዶሚኒየም እጣ አወጣጡ ጉዳይ በተወሰነ ደረጃ ወሰብሰብ ያለ ነገር፣ ሊደበቅ የተፈለገ ነገር ያለ የሚያስመስል አይነት የምክር ቤት ሂደት ነበረ ያየ ነው። አንደኛ እኚህ አመራር ያለመከሰስ መብታቸው እንዲነሳ ሲፈለግ ክሳቸው ቀርቦ ነው እዛ ምክር ቤት ላይ ካየ ክሳቸውን አቃቤ ሕግ በደብዳቤ ገልጾ የምክር ቤቱ አፈ ጉባኤ በቀጥታ አንብበውታል ያንን ክስ ማለት ነው። የምክር ቤቱ አባላት በሙሉ የሰሙት ጉዳይ ነው። ከዚህ አንጻር አንድ ካየኸው የእሳቸው በዚህ ጉዳይ ላይ react ማድረግ መጠበቅ አለበት። ያ መብታቸው ሊሰጣቸው ይገባል። ክሳቸው ተነቧል። ያለመከሰስ መብታቸው ይነሳ ብቻ አይደለም የተባለው፣ ክሳቸው ተነቧል እዛ ቦታ ላይ። ስለዚህ ክሳቸው በአደባባይ ለምክር ቤቱም ለሕዝብም ከተገለጸ ቢያንስ በእሳቸው በኩል ያለው ምላሽ ሊደመጥ የሚገባው ጉዳይ ነበር ይመስለኛል። ግን ከዛም አልፏል። እንዳይደመጡ ብቻ አይደለም የተደረገው፣ ማቋረጥ ሁሉ ነው። እሱ ደግሞ ጭራሽ የበለጠ ነውር ነው፣ ነውር ነው። ያኛ ከምክር ቤት አሰራርም አንጻር ከሕግም አንጻር የሚያስኬድ ጉዳይ አይመስለኝም ደጋግሞ ማቋረጥ ማለት ነው።
ከዛም ግን አልፏል። ነውር ሁሉ ነው የተፈጸመው ማለት ነው። ጭራሽ ድምጻቸው እንዳይሰማ ነው የተደረገው። እሳቸው የተናገሩ ሌላ ጋዜጠኛ መጥቶ በወቅታዊ ጉዳይ ላይ የምክር ቤቱን ውሎ እንዲያብራራ ነው ሲሞከር የነበረው። ልክ እሳቸው ሲጨርሱ ነው ወደ ምክር ቤቱ የቀጥታ ስርጭቱ የዞረው ማለት ነው። ይሄ ትንሽ ነውርም ይመስላል። እንዳልኩ ግን ያለመከሰስ መብታቸው ሲነሳ ወይም እንዲነሳ ሲፈለግ ክሳቸው ተነቦ ስለነበር የእሳቸው ማብራሪያ መሰማት ነበረበት። ሁለተኛ ነገር የተፈጸመው ወይም ደግሞ የደረሰው ነገር እንደኔ ችግር አይደለም። ብዙዎች ችግር አድርገው የአመራር ችግር አድርገው ነው የሚገልጹት። እንደኔ ግን የአስተዳደሩ ውድቀት ነው። እንደዛ ነው የምገልጸው። ሙሉ በሙሉ ነው እኮ ውድቅ የሆነው። ውድቅ እኮ ነው የሆነው ማለት ለዛ ሁሉ የዋለው የህዝብ ሀብት፣ ለዛ ሁሉ የዋለው የህዝብ ገንዘብ፣ ጉልበት፣ የህዝብ ተስፋና ጥበቃ ሁሉ አፈር ነው የበላው። ይሄ ሙሉ የአስተዳደሩ ውድቀት ነው። ገባ? ይሄ ማለት የምክር ቤቱም አባላቶች ይመለከታቸዋል ይሄ ጉዳይ፣ ህዝቡም በጣም ይመለከተዋል ይሄ ጉዳይ። ስለዚህ የእሳቸውን ማብራሪያ መስማት ነበረበት። እንዳይሰሙ ለምን ተፈለገ ነው። ይሄ በተወሰነ ደረጃ ውስብስብ የሆነ ነገር እንዳለ የሚያሳይ ይመስለኛል። ውድቀት ስለሆነ በዚህ ውስጥ የተነካኩ ብዙ ተቋማቶች እኮ አሉ ስማቸው የተጠራ። ለምሳሌ አንዱ የኢኖቬሽን የሳይንስና ኢኖቬሽን ሚኒስቴር ነው። መግለጫ ሊሰጥ ነበረ። መግለጫውን አራዝሞታል። ለምን ለህዝብ ለምን ይፋ አያደርግም? ማራዘም ለምን አስፈለገ? የሚያውቁት ነገር ካለ ለምንድን ነው መግለጽ የማይፈልጉት? በተደጋጋሚ ጊዜ ከዚህ ጋር በተያያዘ ስማቸው ሲጠቀስ ነበረ። እነሱ ራሱ ይሄ ትንሽ የተወሳሰበ ነገር ያለ ያስመስላል ማለት ነው። ዞሮ ዞሮ ጉዳዩ ፍርድ ቤት የያዘው ነገር ነው። እሳቸው ከብሔራቸው ጋር የተያያዘ እንደሆነ ያመኑት ወይም ደግሞ እንደዛ እንደሚያስቡ የገለጹ ይመስለኛል።
ምናልባት ወደ ችሎቱ ከመጣ በኋላ ያለውንም ደግሞ ብንመለከተው ምናልባት ቅድም አንተም አንስተዋል፣ የምክር ቤቱ ላይ አብዛኛው ሰዓት በአፈ ጉባኤዋ እንዲያቋርጥ ወይም ደግሞ እንዲያሳጥር ሀሳቡን ሲገለጽለት ይሄ ነገር ለታሪክ መቀመጥ አለበት የሚል ምላሽ በተደጋጋሚ ሲሰጥ ነበረ። ከዛ በኋላ እንዳልከው የቀጥታ ስርጭቱም ተቋርጧል። አጋጣሚ ምሳ ላይ እረፍት ሲወጡ ነው በዛውም በቁጥጥር ስር እንደዋለ የተወራው። ወደ ችሎቱ ከመጣን በኋላ ደግሞ ችሎቱ ላይ የተነሱ እዛም እንዳልከው ክሱ ሲነበብ ሲስተሙ በኢንሳ ተፈትሾ ተረጋግጧል የሚል፣ ያንን አንተ ነህ ያሳለፍከው ወይም መረጋገጡን አንተ ተናግረሃል የሚል ክስ ቀርቦበታል። ይህ ክስ በችሎቱ ላይም ተነቦለታል። ነገር ግን ይህን አስተባብለዋል እሱ በአጠቃላይ። ከዛ ደግሞ አሁን አንተ የሚያነሳው የተከሳሹ ትላንትና በነበረው ችሎት ላይ እኛን ከብሔራችን ጋር በማያያዝ ለመወንጀል ነው የታሰበው፣ እንዲሁም ከዚህ እስር ጀርባ ሌላ የተዘጋጀ ነገር አለ የሚል ግምት አለኝ የሚል አስቀምጧል። አንተ ይህን እንዴት ታየዋለህ?
መልካም። ከብሔራችን ጋር ነው ያያያዙት ወይም እኛ ትግራዋይ ስለሆን ነው ያሰሩት ነው ሰውየው አባባል። እንደዛ ከሆነ ብዙም ከሰውየው ጋር ምስማማ አይመስለኝም። እሳቸውን በትግራዋይነታቸው ለማሰር የሚያበቃ ምንም ነገር የሰሩት ያለ አይመስለኝም።
ግን ደግሞ ብዙ ተጠያቂ አካላት ሊኖሩ ይችላሉ። እዚህ የኮንዶሚኒየም ወጣ ውድቅ ለመደረጉ ቅድም የተጠቀሱ ተቋማት አሉ። አንተም ደግሞ መጀመሪያ እንደገለጽከው የከተማ አስተዳደሩ ውድቀት የሚሆን ከሆነ እዛ ውስጥ ብዙ ተጠያቂ አካላት ሊኖሩ ይችላሉ። በግልጽ እስካሁን ያለመከሰስ መብቱ ተነስቶ ከምክር ቤት አባላት ውስጥ የተወሰደው ደግሞ የዶክተር ሙሉቀን ብቻ ናቸው። ይሄ እንደዛ አይነት ምልከታ ሊሰጠው አይችልም።
አይ ምልከታ ይሰጣል። ሁለት ነገሮችን ነው አሁን መለየት የፈለግኩት። እሳቸው ትግራዋይ ስለሆኑ በትግራዋይነታቸው አይደለም የታሰሩት፣ ወይም ደግሞ ትግራዋይ ስለሆኑ ሌላ የተለየ ነገር ስለሰሩ አይደለም እሳቸው የታሰሩት። እሳቸው ትግራዋይ በመሆናቸው አይደለም የታሰሩት። ነገር ግን አስተዳደሩ ቅድም እንዳልኩ ጉዳዩ ትልቅ ውድቀት ነው። ትልቅ ውድቀት ነው ማለት ይሄ እንደ ስህተት የምታየው አይደለም። ብዙ ዋጋ የሚያስከፍል ነበር ኢትዮጵያ ውስጥ ስለሆነ ነው እንጂ፣ ስልጣን የሚያስለቅቅ ነበር ኢትዮጵያ ውስጥ ስለሆነ ነው እንጂ፣ እንደፈለግ ከሆነ በስልጣን ላይ የምትቀጥልበት አገር ላይ ስለሆንክ ነው እንጂ ይሄ በቃ የመጨረሻ ነው። በይቅርታ የማይታለፍ ጉዳይ ነበረ። ውድቀት ነው። ለዚህ የወጣውን ሀብት አስብ፣ ለዚህ የወጣውን ጊዜ አስብ፣ ለዚህ የህዝብን ጥበቃ አስብ፣ ተስፋውን አስብ። ስንት ነገር ነው እኮ የጨለመው። ከዚህ በኋላ ደግሞ ራሱ impact ኡን አስበው በአስተዳደሩና በህዝቡ መካከል ምን አይነት እምነት ሊኖር እንደሚችል ከባድ ውድቀት ነው።
ከባድ አድርገህ ካሰብከው በአጠቃላይ ይሄ ብልጽግና የሚባለው አካል እንዲህ አይነት ከባድ ነገሮች ሲገጥሙት ከሆነ አካል ጋር እንዲያያዝ ወይም ከዛ ጋር ተያይዞ እንዲታይ ይፈልጋል። ትግራዋይ በመሆናቸው ለትግራይ ክልል ወይም ደግሞ ትግራይ ክልልን ለሚያስተዳድረው ለህወሓት የሆነ ነገር ይጠቅማሉ ብሎ ሳይሆን ያሰራቸው፣ ነገር ግን እንደዛ አይነት መልክ እንዲሰጥ፣ እዚህ ጉዳይ ውስጥ ህወሓት እጁ እንዳለበት ተደርጎ በህዝብ ዘንድ እንዲሳል ከመፈለግ አንጻር ብቻ ነው። ይለያያል፣ ይለያያል። እሳቸው ትግራዋይ በመሆኔ ነው ሲሉ በብሔራቸው ሊሸፈኑ ፈልገው ነው። ምን አድርገው ነው ለትግራይ ህዝብ? ለትግራይ ህዝብ ምን አድርገው ነው? አንድ ቀን ድምፅ ሆኖት ያውቃሉ? በአመራር ውስጥ ሆኖት እኮ አያውቁም አይደለም። ስለዚህ እንደዛ ሊሉ የሚችሉበት ground ያለ አይመስለኝም። ነገር ግን አስተዳደሩ ግን ምን ፈልጓል? ከባድ ውድቀት ስለሆነ ይሄንን ውድቀት ህዝቡ understand እንዲያደርገውና ከዚህ ውድቀት ጀርባ ህወሓት የሚባል ጠላት እንዳለ እንዲያስብ እና በህዝቡ ውስጥ ያለው ለህወሓት ያለውን ጥላቻ እንዲጨምር የማድረግ ግን ፍላጎት አለ። ስለዚህ እሱን መልክ እንዲሰጥ ተፈልጓል። ብዙ ጊዜ ካየ ከባድ ውድቀት ሲከሰት ከህወሓት ጋር ያገናኙታል። ለምሳሌ የወለጋውን ጭፍጨፋ መውሰድ ትችላለህ። የወለጋውን ጭፍጨፋ ኦነግ ሸኔ ፈጸመው አሉ። ነገር ግን ማን ማን አሉበት አሉ? ህወሓት፣ ሌሎችም ኃይሎች አሉበት አሉ። ከባድ አድርገው ሳሉብህና ተረዱን፣ ነገሩ ከባድ ነው እንደምታስቡት አይደለም። እንደዛ አይነት image ነው መፍጠር የፈለጉት። የእነሱን የአመራር ድክመት understand አድርገን እንድንቀጥል ነው የሚፈልጉት ማለት ነው። ግን እንዳልኩ ይሄ understand አድርገኸው ወይም ያጋጥም ነው ብለህ የምታልፈው ጉዳይ አይደለም። ኢትዮጵያ ውስጥ ግን ስለሆነ ይታለፋል እንዲህ አይነት ጉዳይ። ስለዚህ እያልኩኝ ያለሁትኝ ነገሩ ከህወሓት ጋር እንዲያያዝ ያ አይነት መልክ እንዲኖረው ይሄንን እኮ የሚተነትኑ ሰዎች እኮ አሉ። ትግራዋይ ያልሆኑ ሰዎችን ሁሉ እዚህ ጋር ያሉት፣ እዚህ ጋር ያሉት ትግራዋዮች ናቸው፣ እነሱ ናቸው የፈጸሙት የሚሉ እኮ ተንታኞች እኮ አሉ። አየህ፣ ያን መልክ እንዲሰጥ እና እዚህ ውስጥ ህወሓት የሚባለው አካል የከተማ መዋቅሩን እየረበሸ እንደሆነ አድርጎ እንዲሳል ይፈለጋል። ያ ማለት ከህወሓት ጋር ያላቸው ጉዳይ ወይ በጦርነት አልተፈታም፣ በሰላምም አልተፈታም። ወይ ሰላምም አይደለም ወይ ጦርነትም አይደለም። ግልጽ ወታደራዊ ግጭቶችም ያለበት አይደለም፣ ሞቅ ያለ ማለት ነው። ያ ስላልሆነ ወዴት እንደሚሄድ አይታወቅም። ህዝቡን ለሁለቱም ጉዳይ ማዘጋጀት አስፈላጊ ሆኖ ስለሚያገኙት ሁሌም እንዲህ አይነት ከባድ ውድቀት ሲኖር ከዚህ በስተጀርባ ህወሓት አለበት የሚል መልክ ለመፍጠር ተብሎ ነው እንጂ እሳቸው ትግራዋይ ስለሆኑና ከትግራይ ክልል አስተዳደር ጋር የተያያዘ ነገር ስላላቸው አይመስለኝም ለማለት ፈልጌ ነው። ግን ለእኔ ግን የሚያሳየኝ ነገር ምንድን ነው ካልከኝ ነገሩ ውስብስብ ነው። በህግ የተያዘ ጉዳይ ነው። እኚህ ሰው ሙስና ፈጥሮ ሊሆን ይችላል። ተጠያቂ የሚሆኑበት እድል አለ። ሌሎች ደግሞ ያልተጠየቁ አካላቶች ይኖራሉ። እኚህ ሰው ንጹህ ናቸው ተብሎ ሊታሰቡ አይችልም። እንደኔ ንጹህ ናቸው ተብሎ የሚታሰቡ አይደሉም። ራሳቸውም ያመኑት ነገር እኮ አለ፣ ታች ድረስ ወርጄ አልተቆጣጠርኩም የሚሉ ይሄ አመራር ድክመት ነው። ይሄ ደግሞ እኩል በኃላፊነት የሚያስጠይቅ ጉዳይ ነው። በግልጽ ሙስና ሰርተውም ይሁን አይሆንም፣ ግን ይሄ ሊያስጠይቅ የሚችል ጉዳይ ነው። ለእኔ የሚያሳየኝ አንድ ሶስት ነገሮች አሉ። ሶስት ነገሮች አሉ። ይሄ በአጠቃላይ ይሄ ከኮንዶሚኒየሙ መጭበርበር ጋር የተያያዘውን ጉዳይ አንደኛው እንዳልኩ የአመራር ድክመት መኖሩ ነው። በቃ ብቃት ያለው አስተዳደር አይደለም። ሙሉ አስተዳደሩን ነው የምልህ። ብቃት ያለው አስተዳደር አይደለም። እሳቸው እኔ ሙያዬ አይደለም፣ ታች ወርጄ technical የሆነ ነገር እንትን ልል አልችልም፣ strategic የሆኑ አቅጣጫዎችን ነው የምሰጠው፣ እንደ አመራር ያንን ነው ማድረግ ያለብኝ ሲሉ ከምክር ቤቱ ይሄማ ተገቢ ማስተባበያ አይደለም፣ እንደውም ታች ወርደ ሁሉ እንትን ማለት አለቦት የሚል ምላሽ ተሰጥቷቸው ነበር። ይሄ ለከንቲባዋ የሚሰራ ነበር። ይሄ ምላሽ ከንቲባዋ እኮ ያቀረቡት ክስ ምን እንደሆነ ታውቃለህ? አታለሉኝ እኮ። ተጠያቂ መሆናቸውን እኮ አምነዋል። አዎ፣ ተጠያቂ እኮ መሆናቸውን እኮ አምነዋል። ስለ ሶፍትዌር እኮ መስክረዋል እኮ፣ ብዙ ነገር ተናግረዋል። ግን እያሉ ያሉት ምንድን ነው? አታለሉኝ። እንዴ አታለሉኝ አይታለፍም። አንድ አመራር ሊታለል አይገባም። ልክ እኚህ ሰውዬ ታች ወርደው ሰራተኞቻቸውን መቆጣጠር፣ ስራው ያለበትን ደረጃ መከታተል እንዳለባቸው ሁላ የከተማውም ከንቲባ ይሄንን የማድረግ ኃላፊነት አለበት። ዝም ብለህ አንተ ወሬ ሰምተህ ታወራለህ እንዴ? እንዴ እየመራህ እኮ ያለው ትልቅ ከተማ እኮ ነው። እያስተዳደርክ እኮ ያለው ትልቅ ሀብት እኮ ነው። ዝም ብለህ ወሬ ሰምተህ ከዛን አታለሉኝ። ከንቲባዋ እኮ እያሉ ያሉት ይሄንን ነው። አታለሉኝ፣ ስላታለሉኝ ሰዎች ይጠይቁልኛል። አየህ፣ ተታልያለሁኝ ብሎ ከተጠያቂነት ማምለጥ አይቻልም። እውነት ለመናገር በዚህ ጉዳይ ላይ ከንቲባዋ ወይዘሮ አዳነች አቤቤ ምናልባት ሙስና ወስደው ላይሆን ይችላል፣ ግን ከዛ ባልተናነሰ መልኩ ኃላፊነትን ባለመወጣት ግን ይጠየቃል። ከዛ ባልተናነሰ መልኩ በቂ ነው ይሄ እሳቸው ስልጣን ለመልቀቅ።
ምክር ቤቱ ይሄንን ነገር ሁሉ ማንሳት ነበረበት። ያየህ የእሳቸውን ንግግር በደንብ መደመጥ ነበረበት። በደንብ መደመጥ ነበረበት። ጉዳዩ ውስብስብ ነው። ከፍተኛ የህዝብ ሀብት ነው የባከነው። ነገም ከነገ ወዲያ እንዳንተማመን ነው የሆነው። ድሮም አንተማመንም ነበር። አሁን ደግሞ የበለጠ እንዳንተማመን ነው የሆነው። ስለዚህ ይሄ ከባድ ከባድ የአመራር ድክመት መኖሩን አንድ የሚያሳይ ነው። እነሱም ጭምር ያመኑት ነው። ሁለተኛ እውነት ነው፣ ጉዳዩ ፖለቲካዊ ነው። የፖለቲካ ስብራት አለ። ልዩነት ተፈጥሯል። መከፋፈል ተፈጥሯል። ይህንን በግልጽ ያሳያል። ያሉት ምንድን ነው? ወይዘሮ አዳነች አቤቤ መንግስትን በህዝብ ዘንድ እንዳይታመን ለማድረግ፣ እነዛ እንዳይታመን ለማድረግ የሚሰሩት እነማን ናቸው? ራሱ የመንግስት አካል መንግስት ውስጥ ሆኖ የራሱ መንግስት በህዝብ ዘንድ እንዳይታመን ከዚህ በላይ ተከፋፍለናል ብሎ በግልጽ እንዲነግሩ መጠበቅ የለብህም። በቃ አንድ አይደለንም እንደ አስተዳደር ሁላ ብለው እንዲነግሩህ መጠበቅ የለብህም። በቃ ነገሩ። የመንግስት አካል ሆኖ ተደራጅተው መንግስት በህዝብ ዘንድ እንዳይታመን የሚያደርጉ አካላቶች አሉ ካሉክ ተከፋፍለናል እያሉ ነው። ይሄ እንደውም ፖለቲካ የፍላጎት ያለው ነው ካሉ የፖለቲካ ልዩነት ተፈጥሯል እያሉ ነው። አንድ አይደለንም፣ የሆነን ነገር በጋራ ሰርተን ውጤት ማምጣት አንችልም እያሉ እኮ ነው። በቃ አልቻልንም እያሉ እኮ ነው። በግልጽ አልነገሩህም እንጂ አንድምታው ያ ነው። ያ ነው አንድምታው ማለት እንደ አስተዳደር ሁሉ አልቻልንም፣ በቃ በፖለቲካ ልዩነት አንዱ አንዱ ላይ ተነስቷል እያሉ ይሄንን የሚያሳይ ነው። ሶስተኛ የሚያሳየው ነገር የሴራ ፖለቲካ ውስጥ መግባታቸው ነው። አንዱ አንዱን ጥሎ ለማለፍ እንደዚህ በህዝብ ሀብት ላይ፣ በህዝብ ተስፋ ላይ ሁሉ የራሳቸውን የፖለቲካ ትርፍ ለማትረፍ እየተንቀሳቀሱ ስለመሆኑ የሚያሳይ ነው። ለእኔ አጠቃላይ የብልጽግናን መበስበስ ነው የሚያሳየው። ይህ የሚያሳየው ያንን ነው። ገዢው ቡድን የእሱን መበስበስ፣ የእሱን መከፋፈል፣ የእሱን አለመቻል ነው የሚያሳየው። በእንደዚህ አይነት የሴራ ፖለቲካ ውስጥ ከሆነ ሴረኛው ማን እንደሆነ እኮ አታውቅም። አይደለም እንዴ? ከሳሽም እኮ ሊከሰስ የሚችልበት እድል እኮ አለ። ተጠያቂ ነው እያልኩ ነው፣ ግን ተጠያቂነቱን ወደ ሌላ አካል እያዞረ ነው ያለው። በቃ ይሄ እነዚህን ነገሮች የሚያሳይ ነው። አጠቃላይ ብልጽግና የህዝብን ጥያቄ መልስ መስጠት በማይችልበት ደረጃ ላይ ዘግጧል፣ ወይም ደግሞ ወርዷል፣ ወይም በስብሷል። እንግዲህ እድሳት ያስፈልገዋል ምናምን፣ እሱ ሌላ ጥያቄ ነው። ቢታደስም የሚጸዳ አይመስለኝም። ምክንያቱም አጠቃላይ መዋቅሩ ለሁለት ተከፍሎ አንዱ ከሳሽ አንዱ ተከሳሽ ሆኖ የሴራ ፖለቲካ ውስጥ ገብቶ እንደውም ሌላ አሁን ካለንበት ችግር ጋር ካያያዝከው፣ እንደ ሀገር ካለንበት ችግር ጋር ካያያዝከው ሌላ ችግር እየፈጠሩ ነው ያሉት። ወደማናውቀው እጣ ፋንታ የምናደርገውን እንቅስቃሴና ጉዞ እያፈጠኑት ነው ያሉት ራሳቸው በሚፈጥሩት ውስጣዊ መመሰቃቀል፣ ውስጣዊ ትርምስ፣ ውስጣዊ መከፋፈል ማለት እና እያሉ ያሉት ያ የሚያሳየውን ነገር በቃ አልቻለም ነው። እቺን ይሄንን እንኳን አንድ ትልቅ ጉዳይ፣ ለህዝብ ትልቅ የሆነውን ጉዳይ እንኳን አንድ ሆኖ መፈጸም አልቻለም።
ቴዲ፣ እዚህ ጋር አንድ ጥያቄ ልጠይቅህ ነበረ፣ ትንሽ ነካካኸው። አሁን ካነሳሃቸው ሶስቱ አንተ ከተመለከትካቸው ችግሮች አንጻር እንዲህ በትልቁ ስዕል በሀገር አቀፍ ደረጃ ሳናየው የዚህ የኮንዶሚኒየሙን እጣ እንኳ ብናየው በጣም የብዙ ሰው ተስፋ ነበረ፣ የብዙ ሰው ላብ ነበረበት። እጣ ፈንታው ምንድን ነው የሚሆነው? እነዚህ ችግሮች አሁን መታደስ ካለበትም ብላል፣ ብልጽግና ካልተስተካከለ ወይም ብልጽግና ውስጥ አሁን አለ ያልከው መከፋፈል ካልተስተካከለ የኮንዶሚኒየሙ እጣ specifically ተስፋ አይኖረውም ማለት ነው። ወይም ደግሞ ምን አይነት አሁን እስከ ዛሬ የቆጠበው ወይም አሁን በዚህ እጣ መሰረዝ ብዙ የተስፋ ማጣት ውስጥ የገቡ ሰዎች ምንድን ነው ከዚህ በኋላ ተስፋ የሚያደርጉት? ምንድን ነው ሊሆን የሚችለው መፍትሄው እዚህ ላይ?
እኔ ተስፋ ማድረግ አለባቸው ብዬ አላስብም። አንድ ነገር እስቲ ላስታውስህ። የሆነ ጊዜ የምታስታውስ ከሆነ ወይዘሮ አዳነች አቤቤ ወጥተው ይህን ያክል መሬት በህገ ወጥ መንገድ ተዘርፏል፣ ይህን ያክል ኮንዶሚኒየም በጥናት የደረስንበት ብለው ለህጋዊ ላልሆኑ ሰዎች የተላለፈ እና ይህንን እናስተካክላለን ብለው ቃል መግባታቸውን ታስታውሳለህ? የሆነ ጊዜ ላይ እንደውም በጣም መነጋገሪያ ሆኖ ከመሬት ጋር ከምርጫ ሊደርስ አካባቢ ላይ ጥናት አጥንናን ብለው ይህንን ነገር አውጥተውት ነበር። ምን ደረጃ ላይ ደረሰ? ምንም አይደለም።
አሁንም እያሉ ያሉት ያንን ነው። አሁንም ቢሆን እነዚህን ነገሮች አስጠይቀን ከዛ በኋላ ለመድረስ ላለበት የህብረተሰብ ክፍል እንዲደርስ እናደርጋለን። ዘመናዊ የሆነ ሶፍትዌር ተመሳሳይ ነው። ትላንትና ያንን ቃል ገብተው ለምርጫ ሲሉ ቃል የገቡትን ነገር ከምርጫ በኋላ አላሳኩትም። ሲሆን አላየንም፣ አይደለም ሲሆን አላየንም። ያ ሁሉ ወንጀል ወደ ስንት ሺህ ቤት እኮ ነው በህጋዊ ላልሆነ ሰው የተዘዋወረው። ሁለት ሶስት ሁሉ የያዘ ሁሉ አሉ ብሎ ሲከሱ ነበር። ምን ደረጃ ላይ ያለ አሁን እሱ? ምን ተፈጸመ? አሁን እሱ ተመለሰ፣ ለህጋዊ ባለቤቶቹ ተሰጠ። የሆነ ነገር የለም አይደለም። ለዛች የፖለቲካ ወቅት ግን መጠቀሚያ ነበረች ያቺ ነገር። አሁንም ይሄ እንደዛ ነው። በዚህ ሂደት ውስጥ መምታት የሚፈልጓቸው ማጽዳት የሚፈልጓቸው አካላቶች አሉ። በዚህ ሂደት እነሱን ያጸዳሉ። ይሄ ግን የሚያልፍ ነው። ነገ ከነገ ወዲያ የሆነ ሶፍትዌር እንትን ይሉና ያወጣሉ። ከዛ በኋላ ልንተማመን ነው። መተማመን አስቸጋሪ ነው የሚሆነው ማለት ነው። እና እንደኔ ህዝቡ ያን ያህል ተስፋ ማድረግ ያለበት አይመስለኝም። በተለይ ኮንዶሚኒየምን በሚመለከት ኮንዶሚኒየም ላይ እኮ የሚሰራው ነገር ቀላል እኮ አይደለም እኮ፣ የህዝብ ሀብት ነው፣ የቆጠብከው ገንዘብህ ነው እና ተስፋ አድርገህ እየጠበክ ነው ያለው። ይሄንን ተስፋ አድርገህ የምትጠብቀውንና በአንተ ገንዘብ እየተገነባ ያለውን ነገር ብድግ አድርጎ ለሚፈልገው ለሆነ ሰው የሚሰጥ አመራር ላይ ነገ ከነገ ወዲያ ይሄ አካል በፍትሃዊ በሆነ አይነት መንገድ አድሏዊነት በሌለው መልኩ ለእኔ ኮንዶሚኒየም ሊሰጠኝ ይችላል ብለህ ተስፋ ካደረግክ ችግሩ ያንተ ነው። መጀመሪያ ያንተ ስለመሆኑ እኮ አላወቀልህም። ይሄ ያንተ ንብረት ነው ብሎ እኮ አልጠየቀህም። እንዲህ ላደርገው ነው ሲልህ አላስፈቀደህም እኮ። ለሚፈልገው ሹመኛ አንስቶ ሲሰጥ፣ ለሚፈልገው የሆነ አካል አንስቶ ሲሰጥ አንተን እኮ አልጠየቀህም። ያንተ ነው አላለህም። እንደውም አንተን ከዚህ ውጪ ነው ያደረገ፣ እኔ ማዝበት እኔ እንደፈለግኩ መሆንበት ነው እያለህ ነው። እና እንደዚህ አይነት አካል ላይ እንዴት ነው ተስፋ የምታደርገው? ተስፋ እኮ የምታደርገው ተግባሩን አይተህ ነው አይደለም እንዴ? ንግግር ብቻ ሰምተህ አይደለም፣ ተግባሩን ጭምር አይተህ ነው። ተግባራቸው ይሄ የከተማ አስተዳደር ኮንዶሚኒየምን በሚመለከት አይደለም፣ በብዙ መልኩ ተስፋ እንድታደርግባቸው የሚያደርግ አይደለም። ዛሬ በምናወራው ጉዳይ በአብዛኛው ላሳይህ የምፈልገው እሱ ነው። ተስፋ የምታደርግበት ነገር አይደለም። በአስተዳደሩ ላይ ተስፋ መቁረጥ የሚያስፈልግ ይመስለኛል።
ምናልባት ከቤቶች ጉዳይም ጋር ስለሚገናኝ ቅድም ስንወያይ መጨረሻ ላይ አንስተነው ነበር። በተለያዩ ጊዜያት በከተማ አስተዳደሩ በከንቲባዋ በሆነ ችግር ውስጥ ማህበራዊ ሚዲያ ላይ ለሚታዩ ሰዎች የሆነ ነገር ገጠማቸው ተብሎ በጣም ለሚሰራጩ ሰዎች በነጋታው ቤት ሲሰጣቸው የምናይበት ሁኔታ አለ። በቅርብ ጊዜም እንደዚህ አይነት ነገር አስተውለናል። ምናልባት ይሄስ ከዚህ ጋር እያያዛል ወይ? ምናልባት ድሃ ተኮር ፕሮጀክት ምናምን በሚለው የምክር ቤቱ ስብሰባ ላይም እሳቸው ጠቅሰውት ነበረ። አብዛኞቹ በድሃ ተኮር ፕሮጀክት ተሰሩ ከተባሉት ውስጥ መኖሪያ ቤቶች ናቸው። ምናልባት እነዚህ አሁን ለሰዎች ያለ እጣ ወይም ያልቆጠቡ ሰዎች ተሰጣቸው የምንላቸውን ቤቶች በድሃ ተኮር ፕሮጀክት ሰርተነው ነው ቢባል ወይም ደግሞ አሳማኝ ነው ወይ? እነዚህስ አሁን ቅድም እንዳልኩ ድንገት በማህበራዊ ሚዲያ ሲዘዋወሩ ምናምን ይታይና በነጋታው መኖሪያ ቤት የሚያገኙ ሰዎች እነሱ ለምን አገኙ ሳይሆን ያንን እንዴት ነው የምታየው አንተ? ከዚህ አሁን ካልካቸው ከአስተዳደሩ አለመታመን ጋር የሚያያዙ ናቸው ብለህ ታስባለህ ወይ?
እሱ እንኳን የሚያያዘው የግል ስብዕናን ከመገንባት ጋር የተያያዘ ነው። ለእኔ ስህተቱ የሚጀምረው ከመስጠቱ አይደለም፣ ከአገነባቡ ጀምሮ ነው። ለምሳሌ ድሃ ተኮር የሆነ ፕሮጀክት አለ። ለነዚህ እዛ ያለውን ቤት ታፈርስና እዛው አካባቢ ላይ ቤት ትሰራለህ። ማን ነው የሚሰራው? እሱን ቤት ማን ነው የሚሰራው? ብዙ ሰው ይሄንን ሲጠይቅ አይታይም። ይሄንን የሚሰራ ቤቶች አስተዳደር የሚባል ራሱን የቻለ ተቋም አለ። እሱ ተቋም እኮ አይደለም የሚሰራው። ከሱ ተቋም ውጪ ከንቲባው በራሳቸው መንገድ ነው የሚሰሩት። ኮንትራክተር ቀጥረው ምን ብለው ምን ብለው፣ ይህ እኮ ስህተት እኮ ነው። ከተቋሙ ውጪ ለዚህ አይነት ነገር ተቋም ፈጥረህ ከዛ ተቋም ነጥቀህ እንዴት በራስህ ትሰራለህ? ተቋም መገንባት እኮ አንዱ ያስተዳደሩ ስራ እኮ ነው አይደለም? አሰራሩ በዛ ሂደት ነው፣ በዛ ተቋም ስር ነው ያለ። አየህ፣ ከዛ ተቋም አሰራር ውጪ በሆነ አይነት መልኩ በራስህ ስትሰራው እኮ ለጥርጣሬም እኮ ያጋልጣል፣ ለብክነትም ሊጋለጥ ይችላል።
ለብክነት ሁላ ሊጋለጥ ይችላል። እና ዝም ብለህ ለመረጥከው ሰው ደግሞ መስጠቱ ይሄ የግል ስብዕናን ከመገንባት ጋር የተያያዘ ነው። በነገራችን ላይ ትልቅ ትልቅ ከሞራልም ከኃላፊነትም አንጻር ስህተት ነው። የግል ስብዕናን መገንባት ከፈለግ በግልህ ጥረት ነው። የኔና አንተ በሆነ ሀብት የሆነ ሰው ጊዜው ስለሆነ የራሱን ስም ሊገነባበት አይገባም። ይህ ስህተት ነው ከሞራልም አንጻር። ከሞራል በራስህ አቅም የራስህን ስብዕና መገንባት ትችላለህ። በህዝብ ሀብት፣ በህዝብ ገንዘብ፣ በህዝብ ላብ ቸር ሆነ መታየት ምን ማለት ነው? ቸር ሆነ መታየት ምን ማለት ነው? እንደገና 10 ጊዜ እየተነሱ እንዴ እኮ በራሱ እኮ ድህነትህንም እኮ አጋልጥ የሚል እኮ እንትን ነገር እኮ አለው እኮ። አሁን እያንዳንዱ ሰው በቃ ድህነቱን ሊያጋልጥ ነው እንደዚህ የሚሰጥ ከሆነ። ከህግና ከስርዓት ጋር የተያያዘ ጉዳይ አይደለም። በቃ ከፍ ባለ ደረጃ ድህነትህን ድሃ ነኝ ብለህ እንትን ስትል እና social media ሲቀባበል ቤት መጥፎ ትምህርት ነው። መጥፎ ትምህርት ነው። ሰው በሌላ አይነት ጤናማ ባልሆነ አይነት መልኩ ለመበልጸግ ወይንም እንዲጠቀም እንዲያስብ የሚያደርግ ነው። እንዲያስብ የሚያደርግ ነው። አሁን ለምሳሌ ያነሳኸው ልጅ ለእናቱ ያለውን ክብር ነው የገለጸው። ደስ በሚል አይነት መልኩ ቤት ስጡኝም አላለም።
አላለም።
የልጁ ችግር እኮ የለበትም እኮ። አስተዳደሩ ግን ይሄንን አየና ቤት ሰጠ፣ ፎቶ ተነሱ ምናምን ምናምን። ስለዚህ ለሌላው ትውልድ ምን እያስተማሩ ነው? አሁን ቀጣይ እንግዲህ ተመራቂዎች ድንጋይ ተሸክመው ምን ብለው እንግዲህ እንዲነሱ ሊያደርግ ነው። ስራ አለዋ፣ ቤት አለዋ። አየህ፣ ሰርታ አይደለም አሁን የምትለወጠው፣ የሆነ ሌላ ያልተገባ ነገር አድርገ መነጋገሪያ ለመሆን ጥረ ምንድን ነው ትውልዱን እያስተማሩት ያለው? ስራ ማግኘት ከባድ ነው ኢትዮጵያ ውስጥ፣ ቤት ማግኘት በጣም ከባድ ነው አዲስ አበባ ላይ። ስለዚህ ይህንን ለማግኘት በነገራችን ላይ ብትሰራም ቤት አታገኝም አዲስ አበባ ላይ። በስራህ ቆጥበህ ምናምን ቤት የምታገኝበት እድል የለም። አንድ የነበረው ተስፋ ኮንዶሚኒየም ነው። እሱም ይኸው እንደምታየው ነው። እንግዲህ በራሴ ቤት እሰራለሁ ምናምን የማይታሰብ ነገር ነው። እንግዲህ ይሄ ተራራ ሆኖ የሚታየው ትውልድ፣ ነገር ግን በዚህ መንገድ ቤት ማግኘት እንደሚቻል የሚያስብ ትውልድ ነገ ሲመረቅ ምን ሊያደርግ እንደሚችል አስብ። ስራ መፈለግ አይደለም፣ መፍጠር አይደለም የሚያስበው፣ በምን አይነት መልኩ ድህነቴ መነጋገሪያ ይሁን ነው። በምን አይነት መልኩ እርዳታ እንደሚያስፈልገኝ ነው ወይዘሮ አዳነች አቤቤ እንዲያስቡ እንዴት ላድርግ ነው። ትውልዱን እያስተማሩ ያሉት ነገር ተገቢ አይደለም። ተገቢ መረዳት ያለባቸውን አካላቶች መርዳት ያስፈልጋል። ግን ይሄ የኔና ያንተ ስራ ነው። የኔና ያንተ ስራ ነው። ይኸውልህ መረዳዳት አንድ ትልቅ እሴት ነው። እኔ እናንተ መሀል ነው መገንባት ያለበት። እኔ እናንተ መሀል እና እኔ እናንተንን መረዳዳት፣ ይሄ እሴት ገዝቶን መረዳዳት ያለብን፣ የህዝብን ሀብት የህዝብን ገንዘብ እንዲያስተዳድር በህዝብ ፈቃድም ይሁን በአጋጣሚ እዛ ቦታ ላይ የሆነ አካል ግን ኃላፊነቱ እየረዳ ረጂ ነኝ በሚል የግል ስብዕናውን መገንባት ሳይሆን እኔ እናንተ መረዳዳት የምንችልበትን platform መፍጠር ያለበት፣ ያንን መድረክ ነው መፍጠር ያለበት። አሁን ብዙ ጊዜ እንደዚህ የሚሰሩ ስራዎች ከባለ ሀብቶች ነው የሚወሰደው። ስማቸው ሲጠራ ሰምተህ ታውቃለህ? አታውቅም። አሁን ይሄ ተማሪዎችን ምገባ በአብዛኛው ከባለ ሀብቱ ነው የሚሰበሰበው። ግን ማን የሚመግብ ነው የሚመስለን እኛ? ወይዘሮ አዳነች አቤቤ የምትመግብ ነው የሚመስለን። እየሄደች ለተማሪዎች የምታጎርስ ነው የሚመስለን። የእሷ ስም ብቻ ነው እዚህ ላይ እየተገነባ ያለው። ግን ከበስተጀርባ ይሄንን የሚያደርገውን አካል ግን ብታስተዋውቀው እኮ እሴት ነው እየገነባ ያለው ማለት ነው። እሴት ነው እየገነባ ያለው። አሁን ግን የግል ስብዕና ነው እየተገነባ ያለው። እኔ ከዛ ጋር አያይዤ ነው የማየውና ችግሩ መስጠቱ ብቻ ሳይሆን ከተቋሙ እውቅና ውጪ የተቋሙ አሰራር ተጥሶ በግል የሚደረግ ጉዳይ ነው ይሄ የድሃ ተኮር ፕሮጀክት የሚባለው።
እዚሁ ያው የምክር ቤቱ ጉባኤ ላይ ነው ዛሬ አብዛኛው መወያያችን የሚሆነው። እስኪ ወደ ሌሎች ሀሳቦች እንሂድ። ያው በጠቅላላ ጉባኤው ላይ እንግዲህ የማጠቃለያ ጉባኤው ላይ የአንድ የምክር ቤቱ አባል ያነሷቸው ጥያቄዎች አሉ። እዛ ላይ ከንቲባዋ የሰጧቸው ምላሾችም አሉ። ተነጣጥለን ያቸው ሁለት ጥያቄዎች ተነስተዋል። የመጀመሪያው የኦሮሚያ ሰንደቅ ዓላማን እና መዝሙር በአዲስ አበባ ትምህርት ቤቶች ውስጥ የሚመለከት ጉዳይ ነው። ምናልባት አዲስ አበባ ላይ በተለያየ ጊዜ በእንደዚህ ምክንያቶች ግጭቶች ወይም አለመግባባቶች ሲከሰቱ ያስተዋልንባቸው ትምህርት ቤቶች አሉ። ሲመጡ ጠዋት የኦሮሚያ ባንዲራ ተሰቅሎ ይጠብቃቸዋል። ያንን ለማውረድ ምናምን የሚሉ ብዙ ነገሮችን ስንሰማ ነበረ። የምክር ቤቱ አባልም ያንን ነገር ሕግና አሰራርን የተከተለ አይደለም በሚል ወቅሰውታል። እዛ ላይ ደግሞ ያው ከንቲባዋ የሰጡትን ምላሽ አለ። አዲስ አበባ የኦሮሚያ ዋና ከተማ በመሆኗ ያ መደረጉ ምናምን የሚለው ላይ እስኪ እሱን እንዴት ተመልክተኸዋል አንተ?
መልካም። ምላሹ ባለፈው ጠቅላይ ሚኒስትሩ ፓርላማ ላይ የሰጡት copy paste ምላሹ እሱን ነው ኮፒ አድርገው paste ያደረጉት፣ እሱ ምላሽ ነው።
የጣሊያን ትምህርት ቤት ላይ የጣሊያን መዝሙር ይዘመራል።
እሱ ምላሽ ነው የተሰጠው። እና okay፣ ከእይታ አንጻር ምላሾቹን እነግርሃለሁ። አንደኛ ያየሁበትኝ ነገር ብስጭት፣ ይሄ የመቆጣትና ማሸማቀቅ አለው። Copy paste ያልኩ እሱ ነው። ጠቅላይ ሚኒስቴሩ ይሄ ሲጠየቁ ይህንን የሚያነሱ አዲስ አበባ ውስጥ ከፍተኛ ኦሮሞ ጠል አለ ብሎ ነበረ። ይህን ማንሳት የኦሮሞ ጠልነት ማሳያ አድርገውት እንትን ብለው ነበር። ሕግና ስርዓት ይከበር ማለትን የኦሮሞ ጠልነት አድርገው ሊያሸማቅቁት ሞክረዋል። ይሄ ታይቷል በከንቲባዋ ምላሽ ላይ። ብስጭት፣ ለምን እጠየቃለሁ? ይህን የምጠየቀው ስለማልታመን የሚል ይሄ በራስ መተማመን የጎደለው አይነት ምላሽ ነው የተሰጠው። በራስ መተማመን የጎደለው፣ ለምን እጠየቃለሁ? ለምን ይሄ ጥያቄ ይጠይቃል? እኔ ይሄንን የምጠየቀው ስለማልታመን የሚል አንድ ያየሁበትኝ ነገር አለ። ይሄ ከራስ መተማመን ጋር የተያያዘ አድርጌ ነው እኔ የማየው ማለት ነው። አልታመንም፣ ምንም ነገር ባደርግ እንትን አልልም የሚል ትንሽ በራስ መተማመን፣ የአዲስ አበባ ሰው እኔን አይቀበለኝም የሚሉ፣ እውነት ለመናገር እንዲህ አይነት ስሜት ቢሰማቸው ትክክል ነው የሚያስብል ነገር አለ። በአንዳንድ የፖለቲካ ኃይሎች እንቅስቃሴ በኩል ግፊት ስላለው፣ የኛ ሀገር የፖለቲካ ሁኔታ በተለይ አሁን ያለንበት የብሔር ጽንፍ የያዘ ስለሆነ እንደዚህ አይነት ጥያቄዎች የሚቀርቡበት መልኩ አናምንም፣ ከበስተጀርባች ሌላ ተልእኮ አለ በሚል አይነት መልኩ ስለሆነ እንዲህ ቢሰማቸው ልትፈርድባቸው የሚገባ አይመስለኝም። እና ያቀረቡት ነገር ምንድነው? ሌሎች አሉ አይደለም ወይ? ለምንድነው የኦሮሞ ባንዲራ ሲሰቀል አይናችሁ ደም የሚለብሰው? ለምንድን ነው እንደዚህ አይነት ጥያቄ የሚነሳው? የኦሮሞ ባንዲራና መዝሙር ሲሰቀልና ሲዘመር ለምን ይሆናል? የግሪክ አለ አይደል እንዴ? ጣሊያን አለ አይደለም እንዴ? ብለው ከሌሎች እንትኖች ጋር ያያያዙት ነገር አለ። ለምን እጠየቃለሁ የሚል ማለት ነው። ለምንድን ነው ይሄ ጥያቄ የሚነሳው የሚል አይነት ነገር አንድ አይቼበታለሁ። ይሄ ነገር በሶስት መልኩ ስህተት ይመስለኛል። ይሄ ምላሽ ወይም ይሄ ስሜት አንደኛ የሌላው ከዓለም አቀፍ ሕግ ጋር የተያያዘ ነው። የፈረንሳይ ምናምን የሚባለው ነገር ይሰቅላሉ፣ ይዘምራሉ የሚለው ነገር እውነት ነው ውሸት ነው፣ እሱን ትተን ነው ቢያደርጉት እንኳን ከዓለም አቀፍ ሕግ ጋር የተያያዘ ጉዳይ ነው። የሚያደርጉትም አይመስለኝም። ይሄንን ነገር ቆመው የሀገራቸውን መዝሙር እየዘመሩ ሰንደቅ ዓላማ የሚሰቅሉ አይመስለኝም። እንደውም ብዙ ያልተለመደ ነገር ነው የሚመስለኝ እነሱ አካባቢ ላይ። ስለዚህ ከዛ አንጻር ከታየ ይሄ የሰጡት ምላሽ ስህተት ይመስለኛል። ሁለተኛ ነገር እውነት ይሄ የዓለም አቀፍ ትምህርት ቤቶች ጋር የሚደረገው ነገር ሕግና ስርዓትን ያልተከተለ እንኳን ከሆነ እነሱ ባደረጉት ስላደረጉት እኔም ላደርገው ከመንግስት አይጠበቅም አይደል? ሕግና ስርዓትን ያልተከተለ ከሆነ የመንግስት ስራ ምንድን ነው? በሕግና በስርዓት አዎ፣ በሕግና በስርዓት ወይ እንዲደገፍ ማድረግ ነው አይደለም?
ተጠያቂ ማድረግ ነው።
ተገቢ ነው ተብሎ ከታሰበ በሕግና በስርዓት እንዲደገፍ ማድረግ ነው እንጂ እነሱ ጋር ተደርጎ የለ እንደዚህ ቢደረግ እንደዚህ አይነት ነገር አይሰራ። ሀገር ነው እያስተዳደረን እኮ ያለ ነው። ምን ችግር አለው በሚል የሚሰራ ነገር የለም። ሕግ መከበር አለበት። ስርዓት መከበር አለበት። የኔና ያንተን ግንኙነት ጤናማ የሚያደርገው እኔም አንተም ይሁንታ የሰጠ ነው እና እንገዛለታለን ብለን የፈቀድነው ሕግና ስርዓት እሱ ነው የኔና ያንተን ግንኙነት ጤናማ ሊያደርገው የሚችለው። ከዛ ውጪ እንሁን ምን ችግር አለው በሚል ግን ከሆነ ማንም ምን ችግር አለው እያለ ያደርጋል። ያ ምንድን ነው የሚሆነው? የግጭት መንስኤ ነው የሚሆነው። ይሄንን መጠየቅ አይደለም የግጭት መንስኤ የሚሆነው። ምክትል ከንቲባ የሚያደርጉት ድርጊት ነው ለግጭት መንስኤ የሚሆነው። ለምንድን ነው ይሄ ነገር ከህግና ከስርዓት ውጭ የሚደረገው ብሎ መጠየቅ እሱ የግጭት መንስኤ አይሆንም። ከጥላቻም ጋር ሊያያዝ አይችልም። ይሄ ጥያቄ ምን ችግር አለው በሚል ማድረግ ነው ለግጭት መንስኤ የሚሆነው። የሚያግባባን ህግ ነዋ፣ የሚያግባባን ስርዓት ነዋ። እሳቸውንም እኛንም የሚገዛን እሱ ነው። እሳቸውም እዛ ቦታ ላይ የተቀመጡት ህግና ስርዓትን እንዲያስፈጽሙ ነው።
እንጂ ምን ችግር አለው በሚል የራሳቸውን ፍላጎት እንዲጭኑብን አይደለም። ይህ እኮ ከሰው ተፈጥሮም ጋር እኮ አይሄድም። ለእኔ የሚጠቅመኝን ነገር እኔ ስፈቅድ ነው አይደል እንዴ ልትሰጠኝ ወይም ልታደርግ የሚገባው? ምን ችግር አለው በሚል የምታደርገው ነገር ያለ ፈቃዴ ጫና ነው። ጥያቄው እኮ የአንድ የምክር ቤት አባል ብቻ አይደለም፣ የህዝብ ጭምር፣ የህዝብ ጭምረው ግጭት ተፈጥሯል። በዚህ አይገርምህም? በጣም በሚያሳዝን መልኩ ተማሪና አስተማሪ ትምህርት ቤት ውስጥ ድንጋይ ተወራወሩ። ይሄ ምን አይነት ደረጃ ላይ እንደደረስን የሚያሳይ ነው። አስተማሪ ማለት ምን ማለት እንደሆነ ለኢትዮጵያ ተማሪ እንግዲህ የምታስታውሰው ነው። በጣም አስተማሪ ይከበራል፣ ይፈራል። አየህ፣ ፖለቲካው ግን ምን አይነት ግንኙነቶች ሁሉ ይሄ ጥሩ የሆኑ ግንኙነቶቻችንን ሁሉ እሴቶቻችንን እየናደ መሆኑን እኮ የሚያሳዩ ይሄ ነው። አስተማሪና ተማሪ ግራና ቀኝ ሆኖ ድንጋይ ተወራወረ። በቃ ይሄ የትምህርት ስርዓት በጣም ተበላሸ ማለት እኮ ነው። እንዴት ብለህ ነው ከዛ ያንን አስተማሪ የምትሰማው? አስተማሪ እኮ ማለት እዛ ጋር እውቀት የሚሰጥህ ብቻ እኮ አይደለም፣ አርያ ጭምር እኮ ነው። መምህር አርያ ጭምር እኮ ነው። አንተ እኮ የወደፊትህን የምታየው በመምህርህ እኮ ነው። አስተማሪዎች ድንጋይ ይዘው ተማሪዎቻችን ምንድን ነው እያስተማርን ያለ ነው? ከህግና ከስርዓት ውጪ ስለሆነ አይደል እንዲህ እየሆነ ያለው? አየህ፣ ምን ችግር አለው ተብሎ የሚደረግ ነገር ምን እየፈጠረ እንደሆነ በጣም አደገኛ ነገር ነው እየፈጠረ ያለው። ይሄ በጣም አሳፋሪ አሳፋሪ ቶሎ ልንነቃበት የሚገባ ጉዳይ ነው። በቃ ይሄ ማሳያ ነው። ተማሪ ህፃናት ተማሪዎች ከአስተማሪዎቻቸው ጋር ድንጋይ ተወራወሩ። ይሄ ትልቅ እሴት ነው እየፈረሰ ያለው። አይ ከህግና ከስርዓት ውጪ መሆን ሊፈጥር የሚችለው ነገር ይሄንን ነው፣ እየተጫነባቸው ስለሆነ። ስለዚህ አንድ መንግስት እከሌ ስላደረገው እኔስ ባደርገው ምን ችግር አለው? ይሄ ከመንግስት የሚጠበቅ ምላሽ አይደለም። መንግስት ያልሆነ አንድ ስብስብ ይሄንን ቢል ችግር የለም፣ እከሌ አድርጎት የለ እኔስ ባደርገው ቢል ችግር የለም። መንግስት እከሌ ስላደረገው እኔም ማድረግ አለብኝ አይገባም። እከሌ ያደረገው በህግና በስርዓት ያልተደገፈ ከሆነ በህግና በስርዓት እንዲደገፍ ማድረግ ነው። የሚያስጠይቅም ከሆነ መጠየቅ ነው ያለበት። መቆም ያለበትም ከሆነ ማስቆም ነው ያለበት። አይ መቀጠል ያለበት ነው ደግሞ ከተባለ ሌሎችም በዚሁ አይነት መልኩ ዝም ብሎ እንዳያደርጉት በህግ በስርዓት እንዲደገፍ ማድረግ ነው። ስንት መዝሙር ልንዘምር ነው አዲስ አበባ ላይ? አዲስ አበባ እኮ የሁሉም እኮ ነች። ስለዚህ ከዚህም አንጻር ስህተት ይመስለኛል። ሌላው የማይመስልም ንጽጽር ነው። የማይመስል ንጽጽር ነው። ለምሳሌ የአንድ የፈረንሳይ ትምህርት ቤት አዲስ አበባ የኔ ነች ብሎ የሆነ አይነት የፖለቲካ አመለካከት የለውም። ኢትዮጵያ ውስጥ እኮ አዲስ አበባ የኔ ነች የሚል አንድ ስብስብ እኮ አለ፣ የፖለቲካ ኃይል አለ። እንደዚህ አይነት ትልቅ በኢትዮጵያ የፖለቲካ መድረክ ላይ አዲስ አበባን የሚንጥ አመለካከት አለ አይደል? አዲስ አበባ የኛ ነች የሚለው እሳቸውም ብለውታል ነገር አዲስ አበባ የኛ ነች የሚለው ይሄ ባለበት አይነት ሁኔታ እንዲህ አይነት ነገር ማድረግ ሌላ ፖለቲካዊ ትርጉም አይሰጠውም እንዴ? ይሰጠዋል እኮ። አንድ የፈረንሳይ ትምህርት ቤት ውስጥ ፈረንሳይኛ ተዘመረ ምን ግድ ይሰጣል? አዲስ አበባ የኔ ነች አይል ወይም ከዛ እሱን የፖለቲካ አስተሳሰብ የሚደግፍ ድርጊት አይደል። እዚህ ተረኝነት አለ በሚባልበት አዲስ አበባ የኔ ነች የሚል አንድ ትልቅ የፖለቲካ ስብስብ ባለበት፣ የፖለቲካ ማህበረሰብ ባለበት እንደዚህ አይነት ድርጊት ቀጥታ ሌላ አይነት የፖለቲካ ትርጉም ተሰጥቶት ግጭት ሊፈጥር የሚችል ነው። ስለዚህ ምን ችግር አለው በሚል የሚደረግ አይደለም። ጥያቄ አለ መሰለኝ።
አይ ከንቲባዋም በሰጡት ምላሽ ቃል በቃል ምናልባት የአዲስ አበባ የኦሮሚያ ክልል ዋና ከተማ መሆኗ ይህንን ነገር ለመፈጸም ወይም ነገር ይህን ነገር ለማድረግ እንደ ምላሽ ወይም እንደ በቂ ምክንያት ይጠቅሱታል። የምክር ቤቱ አባል ጥያቄ ተከትሎ በሰጡት ምላሽ ማለት ነው። ያን እንዴት ነው አንተ የምታየው? አዲስ አበባ የኦሮሚያ ክልል ዋና ከተማ ናት በሚለው እሳቤ ያው አሁን አንተ ያነሳቸው የፖለቲካ ጥያቄዎችም አብረው ስላሉ ማለት ነው። ይሄን ነገር እሷ ያው ይሄ ህጋዊ ያደርገዋል አይነት ነው ሀሳቡ። አንተ እንዴት ታየዋለህ? ይሄን?
ወደ እሱም ልመጣልህ ነበረ። ምላሻቸው አጠቃላይ ይህንን ጥያቄ በሚመለከት የሰጡት ነገር አንደኛ ቅድም እንዳልኩ ብስጭት እና እሱን ተከትሎ የማሸማቀቅ ነገር አለው። ሁለተኛ በብሔር የመደበቅም ነገር አለው። ሶስተኛ ክህደት አለው።
ከሶስተኛው ልጀምርልህ ማለት ነው። የቅድሙን ብያለሁ። የሶስተኛው አሁን ከጠየቅከው ጋር የተያያዘ ነው። ክህደት ነው እሱ አዲስ አበባ የኦሮሚያ ዋና ከተማ ነች የሚለው። በየትኛውም ጊዜ አዲስ አበባ የኦሮሚያ ዋና ከተማ ሆና አታውቅም። በየትኛውም፣ እኔ የትኛው ህገ መንግስት እንደሚደግፈውም አላውቅም። ለምሳሌ የፌዴራሉን ህገ መንግስት ካየው የኦሮሚያ ክልል አስተዳደር በሶስት ጉዳዮች ላይ፣ አስተዳደራዊ በሆኑ ጉዳዮች ላይ፣ አካባቢ ጥበቃ እንደዚህ በሚመለከቱ ጉዳዮች ላይ ልዩ ጥቅም አለው ይላል። ምክንያቱም በዙሪያው ስላለ፣ ልዩ ትስስር ስላለ የኦሮሚያ ልዩ ጥቅም ከአዲስ አበባ ይኖረዋል የሚል ነገር አለ። ይሄ ማለት ዋና ከተማ ነች ማለት ነው? አይደለም። ስለዚህ ይሄ ህገ መንግስት አይደግፈውም። በብዛት የሚገለጸው ነገር የኦሮሚያ ክልል ህገ መንግስት ዋና ከተማ ፊንፊኔ ነች ይላል። አሁን እንደውም ተሻሽሎ አዳማ ነች ነው የሚለው። ፊንፊኔ ነች እንኳን ቢል ፊንፊኔ የሚባል በህግ የሚታወቅ ከተማ ኢትዮጵያ ውስጥ የለም፣ የለም። ፊንፊኔ ነች ከተሜ ካለ የኦሮሚያ ህገ መንግስት ፊንፊኔ መፈለግ ነው። ከህግ አንጻር ህግ ነው እኮ የሚገዛ። ፊንፊኔ የሚባል ከተማ ኢትዮጵያ ውስጥ በህግ የለም፣ የለም እንደዚህ አይነት ከተማ። ፊንፊኔ ማለት አዲስ አበባ ነች ካልክ ይሄን በህግ ማስደገፍ ግድ ነው። ዝም ብለህ አትፈጥርም። ይሄን በህግ ማስደገፍ ህግና ስርዓት ሰውየው እኮ የጠየቁት ሙሉ በሙሉ ከህግና ከስርዓት ጋር የተያያዘ ነገር ነው። ሙሉ በሙሉ አልተቃወሙም፣ ግን በህግና በስርዓት ይደገፍ ነው እያሉ ያሉት። እሺ እናስደግፈው ሲባል ሌሎች ጥያቄዎች ይነሳሉ። የጠየቁት ከህግና ከስርዓት አኳያ ነው እና በፌዴራሉ ህገ መንግስት የለም፣ ልዩ ጥቅም አለው ነው እንጂ የሚለው፣ እሱም በጋራ ሁለቱም የሚወስኑት ነው እንጂ የሚለው ዋና ከተማ ነች የሚል ነገር የለው። ክህደት ነው እምልህ ለምን መሰለህ? ተሳስቶ አይደለማ። ምክንያቱም ኦሮሚያ ክልል ላይ ረዥም ጊዜ የሰሩ ባለስልጣን ናቸው አይደለም? ህገ መንግስቱን አያውቁትም ብለህ ታስባለህ? ያውቁታል። 1987 ላይ የኦሮሚያ ህገ መንግስት ከተሜ ፊንፊኔ ነች ይል ነበር። 94 ላይ ተሻሽሎ ከተሜ አዳማ ነች ይላል። ይሄን አያውቁትም?
ሲመልሱ ግን ላለፉት 30 ዓመታት የኦሮሚያ ክልል
ክህደት፣ የሚያውቁትን እውነት ነው የካዱት። ላለመጠየቅ፣ ከህግና ከስርዓት ውጪ ለመሆን ሲሉ ላለመጠየቅ። ለምን ጠየቅከኝ እኮ፣ ለዚህ ጥያቄ ከህግና ከስርዓት ጋር የተያያዘ መልስ መስጠት የግድ ስለሆነ፣ ጥያቄው ከህግና ከስርዓት ጋር የተያያዘ ስለሆነ ካዱት። ይህን እውነታ ካዱት። እነሱ ፊንፊኔ የኛ ከተማ ነች በሚለውም ከሆነ እንዳልኩ አንድ የተሻሻለ ነው። ሁለተኛ ፊንፊኔ የሚባል ከተማ በኢትዮጵያ ውስጥ በህግ አይታወቅም። የለም፣ እንደዛ አይነት ከተማ በህግ የለም። አዲስ አበባ በየትኛውም ጊዜ በህግ ፊንፊኔ ተብላ አታውቅም። በታሪክም እንሂድ ከተባለ ፊንፊኔ አንድ አካባቢ እንጂ አዲስ አበባን የሚገልጽም አይደለም፣ አይደለም። ስለዚህ ክህደት ነው እምልህ ለዛ ነው። ካዱት። አየህ፣ በምላሻቸው የሚያውቁትን እውነታ ካዱ። ለምን? ጥያቄው ከህግና ከስርዓት ጋር የተያያዘ ነው። ስለዚህ አያይዞ መመለስ ያስፈልግ ነበር። በእርግጠኝነት እኛ ጠያቂ ሁለተኛ እድል ቢኖራቸው ኖሮ ይህን ጥያቄ ይጠይቁት ነበር። ከንቲባው ምን አይነት ምላሽ እንደሚኖራቸው ያኔ አላቅም። ሌላው ከምላሻቸው ያየሁት ይሄንን ነው ልልህ ፈልጌ ነው። ሶስተኛው በብሔር ውስጥ የመደበቅ ነገር፣ የኦሮሞ ምን ችግር አለው? ለኦሮሞ ሀሳቢ መስሎ መቅረብ። ይኸውልህ፣ የኦሮሞ ህዝብ ፍትሐዊ የሆኑ ጥያቄዎች አሉት በኢትዮጵያ ፖለቲካ ውስጥ፣ ግን አንድም ቀን ከህግና ከስርዓት ውጪ እነዚህ ነገሮች ይገቡኛል ብሎ አያውቅም። በቃ ይሄንን አያውቅም። ፍትሐዊ የሆኑ ጥያቄዎች አሉት ከባህሉ ጋር ከቋንቋው ጋር የተያያዘ። እነዚህ ነገሮች በህግ በስርዓት recognized ይደረጉልኝ ይላል እንጂ ከህግና ከስርዓት ውጪ በስሜ እየተነጠቀ ይሰጠኝ አላለም። እንዲህ አይነት የህዝብ ጥያቄ የለም። ፍትሐዊ ጥያቄዎቹ እውነት ነው ህጋዊ እውቅና ማግኘት አለባቸው። በህጋዊ መንገድ መመለስ አለባቸው። የኦሮሞ ህዝብ ያንን ማድረግ የሚያስችል አቅም አለው። ታዲያ ለምንድን ነው ከህግና ከስርዓት ውጪ ራስህ እየነጠቅክ ለራስህ ጥቅም በምታደርገው ነገር እንደገና የኦሮሞ ህዝብ ውስጥ መወሸቅ የሚያስፈልገው? ለኦሮሞ ህዝብ እኮ የምታስብ ከሆነ ጥያቄው በህግና በስርዓት እንዲፈታ ማድረግ ነው።
እንጂ ህገወጥ በሆነ አይነት መልኩ ማድረግና በአጠቃላይ በዚህ አሁን በብሔርተኝነት በጣም ጽንፍ በያዘበት ሁኔታ አንድን እንቅስቃሴ እኮ የህዝብ አድርገህ እኮ ነው የምትመለከተው። ሌላ ስም ለምን ሊሰጠው ይፈለጋል? በሌሎች ህዝቦች ዘንድ ሌላ ትርጉም እንዲሰጠው ለምን ይፈለጋል? ለምን እንደ ተረኛ እንዲታይ ይፈለጋል? ለምን ነገ ከነገ ወዲያ ሊሸማቀቅ የሚችልበትን ነገር በስሙ ለምን ይፈጸማል? እንዴ ይሄ ለኦሮሞ ህዝብ ከማሰብ አይደለም። ማሰብ ካስፈለገ የኦሮሞ ህዝብ ፍትሃዊ ጥያቄዎች በህግ በስርዓት እንዲመለሱ ማድረግ ነው። Position ኑን ከያዙት እዛ ላይ ነው ትግል ማድረግ የሚያስፈልገው እንጂ ለራሳቸው ጥቅም የሆነ ነገር ባደረጉ ቁጥር እንዲህ የኦሮሞ እንዲህ ስለሆነ እንደዚህ አይነት ነገር አይሰራም፣ አይሰራም። የኦሮሞ ህዝብ ከባንዲራውም ተሰቀለ፣ መዝሙሩም ተሰቀለም ወረደም አልተሰቀለም፣ መዝሙሩ ተዘመረም አልተዘመረም ከህዝብ ከሌሎች ህዝቦች ጋር ተዋዶ የሚኖር ህዝብ ነው። ግን ጥያቄዎች አሉት፣ ፖለቲካዊ ጥያቄዎች አሉት። እውቅና እንዲሰጠው የሚፈልጋቸው የሚያነሳቸው ፍትሃዊ ጥያቄዎች አሉት። እነዚህ ነገሮች በህግ በስርዓት ቁጭ ተብሎ መመለስ አለባቸው። ከዚህ ውጪ በሆነ መንገድ ግን የህዝቡ ጥያቄ ነው በሚል በኦሮሞ ህዝብ ሽፋን የራስን ጥቅም ግን እንትን ማድረግ ስህተት ይመስለኛል። ስህተት ነው የሚመስለው። የኦሮሞ ህዝብ ጥያቄ ካለው በህግ በስርዓት መመለስ አለበት። ጠያቂው ያንን ነው ያሉት። እሳቸው ግን ሊመልሱ ግን የፈለጉት የኦሮሞ ሲሆን ነው ወይ እንዲህ የምትሆኑት፣ የሌላው እንትን የለም ወይ? እንደዚህ አይነት እንትን አይሰራም። እንደዚህ አይነት ራስን ከብሔር በስተጀርባ የቅድሙም ኃላፊ ያደረጉት ይሄንን ነው። ትግራዋይነታቸው የሚታያቸው ፍርድ ቤት ሲቀርቡ ነው። ግን ትግራዋይነታቸው ሊያሳይ የሚችል ብዙ አጋጣሚዎች ፍርድ ቤት ከመቅረባቸው በፊት ነበሩ። አይደለም በትክክል እኔ ለትግራይ ህዝብ አስባለሁኝ የሚለውን ነገር ለማንጸባረቅ የሚፈቅዱላቸው ብዙ አጋጣሚዎች ነበሩ። በዛን ወቅት ድምጻቸውን አልሰማንም። ፍርድ ቤት ሲቀርቡ ግን ትግራዋይ ስለሆንኩ ይባላል። ይሄ በህዝብ ስም ለማጭበርበር የሚደረግ ጥረት ነው ብዬ ነው የማስበው። ምላሻቸው ውስጥ እነዚህ ሶስት ነገሮች አይቻልም።
እዚሁ ጋር ተያይዞ ደግሞ ሌላኛው በዚሁ በምክር ቤቱ አባል የተነሳ ጥያቄ ነበረ። የክፍለ ከተማ ዋና ስራ አስፈጻሚ ሹመቶች ላይ ከንቲባዋ እንደሚወስኑ እና ያ ደግሞ ልክ አሁን እንዳነሳ ነው የህግና ስርዓትን ያልተከተለ ወይም ደግሞ በክፍለ ከተማ ምክር ቤት መወሰን ያለበት እንደሆነ ጥያቄ አንስቶላቸው እሱ ላይ ምላሽ ሰጥተዋል። እሱስ እንዴት ነው የምትመለከተው?
በእርግጥ ምላሽ አልሰጡም። እዚህ ላይ አለፉት፣ ምላሽ አልሰጡም። ያው እነዚህ አካላት ለከንቲባም ተጠያቂ ናቸው በሚል እንግዲህ እንደ ምላሽ ከወሰድ ነው ይሄ ወይም በቂ አይደለም ልንለው እንችላለን። ይሄ ብቻ ግን አይደለም። ከህግና ከስርዓት ጋር የተጠየቀው ሌላውም ጥያቄ ስጦታ የመስጠት ኃላፊነት የለቦትም፣ መብትም የለዎትም፣ ስጦታ የመቀበል እንጂ በህግ ቻርተሩ ያንን ነው የሚለው። እርስዎ ግን ለክልል ምናምን ሁሉ ስጦታ ይሰጣሉ የሚል እና እሳቸው ያው ምላሻቸው ምን ችግር አለው፣ ምን ችግር አለው መረዳዳቱ ምኑ ምኑ የሚል። እኔ በጣም ነው የሚገርመኝ። ችግር አለው። ችግር ባይኖረው ታዲያ ለምንድን ነው ህግና ስርዓት ያስፈለገን? ግንኙነቶቻችንን እንዲመሩት አይደለም? ከዛ ውጪ የሆነን ሰው ተጠያቂ ለማድረግ አይደለም? ይሄ ግን ለእኔ ምንድን ነው መሰለ የሚያሳየኝ፣ ቅድም ብዙ ስላልኩ በዚህ ጉዳይ ላይ ማለት ነው፣ ይሄ የህዝበኝነት፣ ይሄ የ populist ወይም እወደድ ባይነት መገለጫ ነው። ህግና ስርዓት የጋራ ፍላጎቶቻችንን እነሱን ለማስፈጸም ዲዛይን የሚደረጉ ናቸው፣ የሚወጡ ናቸው፣ እነሱን የሚመሩ ናቸው። አንድ ህዝበኛ ባለስልጣን ወይም በህዝብ ዘንድ መወደድ የሚፈልግ ባለስልጣን የግል ስብዕናውን መገንባት በህዝብ ላይ የግል ስብዕና ሌላ መልክ በህዝብ ውስጥ መፍጠር የሚፈልግ አካል እነዚህ የጋራ የሆኑ ነገሮቻችንን እንዲያስተዳድሩ የወጡ ህጎች እንቅፋት ሲሆኑበት እነዚህን መጣስ የሚያስችል ስልጣንን መቆጣጠር ይፈልጋል። የግል ስብዕናህን የጋራ የሆኑ ጉዳዮቻችንን ለማስተዳደር በወጡ ህግና ስርዓቶች ማስፈጸም አትችልም። እንደዛ ከሆነ አየህ እንደሚጠይቅህ አካል ይኖራል። አሁን ለምሳሌ የምክር ቤቱ ነው የክፍለ ከተማ ዋና ስራ አስፈጻሚ ነው የሚሾመው። ለምንድን ነው እርስዎ የሚያነሱት የሚሾሙት? አየህ የግልህን ፍላጎት ማስፈጸም ስትፈልግ ይሄ ህግ ምን ሆነብህ ማለት ነው፣ እንቅፋት ሆነብህ። ስለዚህ ምን አይነት ስልጣን ትፈልጋለህ?
ከዚህ በላይ የሚያደርግህ ስልጣን በእጅ መቆጣጠር ትፈልጋለህ። ይሄ የፖፑሊስቶች መገለጫ ነው። ህዝበኛ መሆን የግል ስብዕናቸውን ከላይ ነው የሚጀምረው ይሄ ነገር። ጠቅላይ ሚኒስቴሩ አንዴ ሲጠየቁ ስለሚሰሯቸው ፕሮጀክቶች ይሄ ምክር ቤት አንድ ብር ሰጥታችሁኛል አይመለከታችሁም ነው ያሉት። በኢትዮጵያ ሕዝብ ስም የመጣ ነገር ያ ምክር ቤት አይመለከተውም። ያ ምክር ቤት የኢትዮጵያን ሕዝብ የሚወክል አይደለም። አየህ ምን አይነት ስልጣን መቆጣጠር እንዳለብህ። ተቋማትም እንዳይሰሩ ማሽመድመድ አለብህ። ተቋማት እንዳይሰሩ አሁን ለምሳሌ ምክር ቤቱ እንዳይጠይቅ ማድረግ አለባቸው። ዋና ስራ አስፈጻሚዎችን ለማንሳትና ለመሾም ምክር ቤቱ መጠየቅ የሚችል አቅም ካለው ምን ሊሆን ነው? ይሄ አይነት ነጻነት ላይኖር ነው። ይሄ አይነት ነጻነት ደግሞ ከሌለ የግልህን ፍላጎት እንዲያደርግ እንዲያደርግ በማለት ላታስተናግድ ነው። ህግና ስርዓት ይጠበቅ የሚል አካል ሊኖር ነው። ስለዚህ ምን ምን እንደሚታጣ ችግር አለው ምልህ ህግና ስርዓት ይጣሳል፣ ተቋማት ይፈርሳሉ። እና ሁላችንም በማን ስር እንወድቃለን? በግለሰቦች ፍላጎትና ፈቃድ ስር እንወድቃለን። ስለዚህ ባርነት ነው የሚሆነው። አምባገነንነት እንዲህ ነው የሚወለደው። አየህ፣ በአንተ ላይ በአንተ ንብረት ላይ ሌሎች ያዛሉ ማለት ነው። የኔ ነው ብለህ ተስፋ ያደረግከውን ነገር እነሱ ነጥቀው ለፈለጉት ይሰጣሉ ማለት ነው። አንተ መብት የለህም፣ መጠየቅም አትችልም። ስትጠይቅ ትሸማቀቃለህ። ከዛ ካለፍክ የሆነ ነገር ትሆናለህ። የህዝበኝነት መገለጫ ነው። የፖፑሊስት የመሆን ማለት አጠቃላይ የብልጽግና ስርዓት ይሄ ነው። ብልጽግና የግለሰቦችን ፈቃድ፣ የግለሰቦችን ፍላጎት፣ የግለሰቦችን ስብዕና ለመገንባት ሲባል የተፈጠረ መሳሪያ ነው። ችግሩ ከላይ ነው የሚጀምረው። ሁሉም ይሄንን ነው እያየ የሚተገብር። ሌላው ግል ስብዕናውን መገንባት ያልቻለው አካል ሲዘርፍ ታየዋለህ እንደፈለገ። በየተቋማቱ ይሄ ነገር አለ። ህግ ስርዓት እየተጣሰ ኃላፊዎች የሚወስኑት ነገር አለ። አየህ፣ የህዝበኝነት መገለጫ ነው እና ያለንበትን አደጋ በደንብ የሚያሳይ ነው። ያለንበት አሁን ያለው ስርዓት ብልጽግና የሚመራው ስርዓት populist ነው። ብልጽግና እወደድ ባይ ነው። እወደድ ባይ ነው። ይሄ ወደ አምባገነንነት እየመራ ነው ያለው። አትጠይቁኝ ተቋማትን ወደ ማፍረስ፣ ተቋማት ገነባን ይባላል እንጂ ተቋማት የግለሰቦችን ፍላጎትና ፈቃድ ማስፈጸሚያ መሳሪያ ነው እየሆኑ ያሉት። እዛ ምክር ቤት ላይ የቅድሙ ኃላፊ ይሄ እንትናቸው የተነሳው ዶክተር ሙሉቀን አንድ እሳቸው ካወሩ በኋላ አንድ የምክር ቤት አባል ምን ችግር አለው ቢነሳ፣ የምንተማመንበት የፍትህ ስርዓት አለን፣ ይሄ ነገር ቢነሳ እኮ ችግር የለውም፣ ፍርድ ቤት ይቀርባሉ፣ ከዛ በኋላ ጥፋተኛ ከሆኑ ይጠየቃሉ፣ ካልሆኑ ነጻ ይባላሉ፣ ይመጣሉ እዚህ ብለው የፍትህ ስርዓቱ ላይ በጣም እንደሚመኩና ምርጥ የሚባል የፍትህ ስርዓት
ልጠይቅህ ነበር እኔም ቴዲ ይቅርታ። ያው እንዳልከው አሁን ተቋምም የመፍረስ አይነት የሚያሳዩ ነገሮች ናቸው። ብዙ ሶስቱም ያነሳናቸው ሀሳቦች ላይ እስካሁን በተመሳሳይነት አንስተናቸዋል። So ሪፎርም ተብሎ ይሄ ወይም የተቋም ግንባታ ተብሎ ብዙ ጊዜ በመገናኛ ብዙሃንም በተለያዩ መንገዶችም የሚጮሁ ሪፎርሞች አሉ። በተለይ የፍትሁ፣ የጸጥታ አካላት እነዛን የመሳሰሉ እንትኖች። So አሁን ምክር ቤት ውስጥ ተነሳ ካልከውም ሀሳብ ጋር አያይዘ ሪፎርም የለም ማለት እንችላለን፣ ወይም ደግሞ ይሄ የተቋም ግንባታው
የሆነ እንግዲህ ሪፎርም ዝም ብለን አይነት ለውጥ አድርገን የምናስበው ከሆነ የሆነ አይነት ለውጥ አለ ማለት ትላንትና ላይ ለሌሎች አካላቶች ያደረን ተቋም አሁን ደግሞ ለራስ ማሳደር ተችሏል። ለራስ መገልገያ እንዲሆን ማድረግ ተችሏል። የትኛውን የምትመካበት የፍትህ ስርዓት እንዴ? ዜጎች ዝም ብሎ ተወስደው ለሳምንታት የት እንዳሉ የማይታወቅበት ቤተሰብ የሚያለቅስበት አገር ውስጥ ሆነ ለዚህ ፍትህ መስጠት የማይችል ተቋም እንዴት ነው ስለ ፍትህ ስርዓት የምታወራው? ጠቅላይ ሚኒስቴሩ ይህንን ቢሰሙ ምንድን ነው የሚሉት? ምንድን ነው የሚሉት? አንዴ ያወሩትን አልሰማም። ዳኞችን በሚመለከት ዳኞች ሲንጫጩ ነው። ቁጥር አንድ ሙሰኛ አይደለም። ምንድን አሁን የምንመካበት የፍትህ ስርዓት አለ ሲሉ የኔ ምክር ቤት አባል ጠቅላይ ሚኒስቴሩ ቢሰሙ ምንድን ነው የሚሉት? አይጋጭም? እሳቸው የፍትህ ስርዓቱን ከጠቅላይ ሚኒስቴሩ በላይ አውቀውት ነው? የፍትህ ስርዓቱም የበሰበሰ ስለመሆኑ ጠቅላይ ሚኒስቴሩ ተናግረውት የለም? ዳኞች እስኪንጫጩ ድረስ መግለጫ እስኪወጡ ድረስ ተናግረውት የለም?
ማንን እንመን? እኔ ጠቅላይ ሚኒስቴሩን ነው ማምነው። እውነታው እሱን ነው የሚገልጸው። እንዴት ነው የምትመካበት የፍትህ ስርዓት ያለው? የምትመካበት ምንም አይነት ተቋም የለም። የመኖር ዋስትና አደጋ ውስጥ ወድቆ የመኖር ዋስትና ሊያረጋግጡ የሚችሉ ተቋማቶች ዘምኗል በተባለበት ሀገር በሺዎች ንጹሐን ሲታረዱ እንዴ እንዴት ብለህ ነው የምትተማመንበት? እንዴት ብለህ ነው የምትተማመንበት? ስራ እኮ ነው የሚያስተማምነን እኮ። ከዛ ተቋም አገኘዋለሁ የምትለውን ጥቅም መክፈል ያለብህን ዋጋ ከፍለህ ስታገኝ ነው መተማመን የሚኖረው አይደል? ይሄ እኮ የለም። እንዴት ብለህ ነው በዛ ተቋም ላይ ልትተማመን የምትችለው? ያንን ተቋም የኔ ነው ብለህ ልትመካበት ልታወራለት የምትችለው ከተጠቀምክበት ብቻ ነው። በሺዎች የሞቱት ሰዎች የትኛውን የመከላከያ ኃይል የትኛውን ደህንነት ነው የኔ ነው ሊሉት የሚችሉት? መች ጠበቃቸው? መች ታደጋቸው? ንብረትህን ዝም ብሎ እያወጣ የሚሰጥን ተቋም ምን ብለህ ነው የምትተማመንበት? እንዴት ብለህ የኔ ልትለው ትችላለህ? ለአንተ ሲያስብ አልታየም፣ የራሱን ስብዕና ሲገነባበት እንጂ። አሁን እንደውም ከዚህ ግርግር በኋላ ራሱ አሁን ይሄ ለጨረታ ምናምን ያወጣል ቤቶች ኤጀንሲ አይደለም ላሉ ይሄ የንግድ ምናምን፣ እሱ ከነሱ ተነጥቆ ለሌላ ተቋም ነው የተሰጠው። እዛ ውስጥ የተጣሰ ችግር ካለ፣ የህግ ችግር ካለ፣ የስርዓት ችግር ካለ፣ ተጠያቂነትን ማስፈን ካስፈለገ እሱን ማከም ነው ወይንስ እዛ ይሄንን ስራ እንዲመድቡ የተባሉ ሰዎች ዝም ብሎ እንዲቀመጡ እንዲበሉ ማድረግና ስራውን ለሌላ መስጠት የትኛው ነው እንትን የሚባለው? እንደሚሰራው ነገር በጣም የተዝረከረከ ነገር ነው። ተቋምም የለም። ያሉትም ተቋማቶች ሲሰሩ እያየን እንደውም ስራችሁን መስራት አልቻላችሁም ተብለው እየተነጠቁ ለሌላ ሲሰጥ ነው እያየን ያለ። ቅድም ያልኩ የቤት አሰራሩ ይህንን የሚገነባ ኮንትራክተር የመለየት፣ ውል የመዋዋል፣ የመከታተል፣ የመቆጣጠር ኃላፊነት ያለበት አካል ወደ ጎን ተደርጎ በከንቲባ ስር ነው የሚሰራው። ተቋማት እየተገነባ ነው። ምንድን ነው ሪፎርም? እውነት ነው። የህዝቡ እኮ ሪፎርም ጥያቄ ነበረው እኮ፣ የሪፎርም ጥያቄ ነበረው። ሰው ተኮር ይሁን። በፊት ላይ በኢህአዴግ ጊዜ የሚሰሩ ብዙ ፕሮጀክቶች ነበሩ፣ ትልልቅ ፕሮጀክቶች። እነዛ ሁሉ ነገር ግን ቁስ ናቸው፣ የህዝቡን የመኖር ሁኔታ አላሻሻሉም የሚል። ስለዚህ ተቋማት የህዝቡን የኑሮ ሁኔታ በሚያሻሽል መልኩ መፈጸም አለባቸው፣ እንደዛ ሪፎርም መደረግ አለባቸው የሚል ጥያቄ ነበር። ግን አሁን እንደዛ ነው፣ ባሰ። ትላንት የተጠቃሚነት ጥያቄ ነበር፣ አሁን ወርደን የመኖር ጥያቄ ውስጥ ገባን። ምን ነው በዛች ደረጃ እንኳን እየተጠቀምን በቀጠልን፣ እሱ ብርቅ ሆነ። ካለው የልማት እንቅስቃሴ ላይ እንጠቀም ነበር። አሁን ግን ምን ሆነ ጥያቄ? አረ እንኑር፣ መኖር ከባድ ሆነ። አሁን ስለ የትኛው ሪፎርም ነው የሚወራው? ትላንት ለሌሎች አካላት ይሰሩ የነበሩ ተቋማቶች ሚዲያውን በለው ምኑም አሁን ለብልጽግና ለባለተረኛው ነው የሚሰሩት። ይሄ ነው ሪፎርም? ይሄ አይደለም የሪፎርም ትርጉም፣ ይሄ አይደለም። ግን ለውጥ ከተባለ ይሄንን እንደ ለውጥ ልንወስደው እንችላለን። ለዚህ ሁሉ ግን ችግር ለእኔ የሚመስለኝ ይሄ እወደድ ባይነት፣ ለግል ጥቅም መስራት፣ የግል ስብዕናን ለመገንባት መስራት ያ ነው እንጂ ለህዝብ መስራትማ ከተፈለገ የህዝብን የመጀመሪያ ጥያቄ መመለስ ያስፈልጋል። የመኖር ጥያቄ ለህዝብ ከሆነ የመኖር ጥያቄ ሌሎች ጉዳዮች ላይ ሳይተኮር ማለት ነው። እሱንም በህግና በስርዓት ማድረግ ያስፈልጋል። ብቻ ግን ያው ህግና ስርዓት የለም። Populist የሆነ መሪ ሲኖር እንደዛ ነው የሚሆነው። ህግና ስርዓት አይኖርም፣ ተቋም አይኖርም። እነዚህ ህግና ስርዓት ተቋማትም የዛን አካል ፍላጎትና ፈቃድ ማስፈጸሚያ መሳሪያ ነው የሚሆኑት። ያ አካል ከህግ በላይ ነው፣ ከስርዓት በላይ ነው። ልክ ስትጠይቀው ምን ይልሃል መሰለህ? ይቆጣል፣ ብስጭት ታይበታለህ። ጠቅላይ ሚኒስቴሩ ይህንን ጥያቄ ሲጠይቁ ተበሳጭተዋል። ይህንን ፕሮጀክት የሚሰሩበትን ጉዳይ እኛ መቆጣጠር አለብን፣ ይበሳጫሉ። የሆነ ጥያቄ ብስጭት ነገር አለ። ይህ ለምንድን ነው? ከህግ ከስርዓት በላይ ነን ብሎ ከማሰብ የሚመነጭ ጉዳይ ነው። እና ለዚህ ደግሞ ያው እያንዳንዱ አካል ኃላፊነት አለበት። እኛም ጭምር ፈቅደናል። ለዚህ ምቹ ሆነናል። የኢትዮጵያ ሕዝብ በጣም በሚገርም ሁኔታ በሬው ሲሞትበት በድርቅ ምክንያት የሚያርስበት ነገር ሲያጣ አባቱን ጠምዶ የሚያርስ ነው።
ችግር የመቋቋም ብቃታችን እዚህ ጋር አይደለም የምንጠይቀው። እንዴ ይሄ ነገር መስተካከል አለበት፣ መንግስት ያስቀምጥ ነው ይህን እንዲያሻሽል ነው አይደለም የምንለው። በቃ መንግስትንማ ልንጦረው አስቀምጠናል፣ እንጦረዋለን። በሬያችን ሲሞት በመንግስት ድክመት ምክንያት እንኳን ሲሆን ወንድምን ጠምደህ ነው የምታርሰው። የችግር የመቋቋም ዝቅ እያለን ለመሸከም ሁሌ ጊዜ ፈቃደኞች ነን እና ይህን ነገር እስካልተውን ጊዜ ድረስ፣ ሊሸከም ፈቃደኛ የሆነ አካል እስካለ ጊዜ ድረስ ተሸከሙኝ የሚል አካል እንድትሸከሙ ይፈልጋል። አንዳንድ ጊዜ እኛም ራሳችን አይ በቃ ማለት ያለብን ይመስለኛል። ሕግና ስርዓት ይከበር ማለት ያለብን ይመስለኛል። ሰውዬው ያነሱት ጥያቄ ሙሉ በሙሉ ከሕግና ከስርዓት ጋር የተያያዘ ነው። ለዛ መልስ መስጠት ተገቢ ነበር የሚመስለኝ።
እሺ ቴዲ፣ ያው የአዲስ አበባ ምክር ቤትን የማጠቃለያ ጉባኤ መሰረት አድርገን እነዚህን ሀሳቦች አንስተን ተወያይተናል። ምናልባት የቀረ ሀሳብ ካለ ወይም እናጠቃለልበት ተጨማሪ የምትለው ሀሳብ ካለ።
ለዛሬ ይበቃናል። ብዙ የተባለበት ጉዳይ ነው። እውነት ለመናገር እኔም ተመልካቾቻችን እንደሚያውቁት አንድ የራሴ የግልም ዩቲዩብ አለኝ፣ በሳምንት አንድ ቀን የምሰራበት። እዛም ላይ ይሄንኑ ጉዳይ አንስቻለሁ። ኢትዮ ሰላም የሚባለው ላይ እዛም ሄደው ቢከታተሉት ጥሩ ነው። ኢትዮ ሰላም የሚባለው እዛ ላይ አንድ ፕሮግራም ሰርቼበታለሁ። ሌሎችም ብዙ ብለውበታል እና አሁን ያልነው የሚበቃ ይመስለኛል። ግን ከዚህም በላይ ደግሞ ማለት የሚያስፈልግ ከሆነ ተመልካቾቻችን በጥያቄ በአስተያየት መልኩ ቢያቀርቡ ደግሞ መልሰን እናየዋለን።
በሚቀጥለው ፕሮግራም
መልሰን እናየዋለን ማለት ነው። ለነበረን ቆይታ ግን አመሰግናለሁ። ጥሩ ቆይታ ነበረን።
እኔም አመሰግናለሁ ቴዲ በጣም። ተመልካቾቻችን ለዛሬ ይዘንላችሁ የነበረው ዝግጅት ይህንን ይመስል ነበር። በቀጣይ በሌሎች መወያያ ርዕሶች እስከምንገናኝ ሰላም።